እኔ ህይወቴ ነች። አዎ ትክክል ነኝ። ህይወቴ ነች ሚስቴ። ህይወቴ ነች የምልበት ምክንያት ሚስት ማለት ብትታመም ዶክተር ነች። Okay፣ ቢርብህ ቢጠማህ የምትመግብህ፣ ራበህ ጠማህ የምትልህ፣ ሁለተኛ እንደ እናት የምትሆንልህ ሚስት ነች። Okay፣ የሚለው ነገር የሚያሳዝን ወይም ደስ የሚለው ነገር እኛ በትዳር በ6 አመት ውስጥ ብዙ ጥሩ ነገሮችን ሰርተናል። ሁለት ልጆችን ወልደናል። የቀናሳ ልጆችም። ሰላም አለይኩም። አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ሙስጠፋ ዩቲዩብ ቻናል ተከታዮች ቤተሰቦች ሁላችሁንም የአላህ ሰላምና እዝነት ከእናንተ ጋር ይሁን። ዛሬ በሙስጠፋ ዩቲዩብ ቻናል ቤተሰብ እንግድነት ተጋብዘናል። የተለያዩም ጥያቄዎች ተጠይቀናል፣ እኛን የተመለከተ ማለት ነው። ኢንሻአላህ ከባለቤቴ ጋር ሆነን አብረን እንመልስላችኋለን ማለት ነው። ለዩቲዩብ ቻናል፣ ለሙስጠፋ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉ። እንዲሁም ይህ ቪዲዮ የምታዩ ማለት ነው ቪዲዮን እስከ መጨረሻው ድረስ እንድትከታተሉ እንጋብዛለን። ዛሬ በሙስጠፋ እንግድነት ስንጋበዝ በጣም ትልቅ ደስታ ይሰማናል። ሙስጠፋን ከልብ እናመሰግናለን። የተለያዩ ጥያቄዎች ተጠይቀናል። ኢንሻአላህ የምንመለስላችሁ ይሆናል። አብራችሁን ቆዩ። እስኪ ኡሙ ፈሪዳ የምትዩ ካለ።
ውድና የተከበራችሁ የሙስጠፋ ዩቱብ ተከታዮች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ኢንሻአላህ ያው በሙስጠፋ ዩቱብ ቻናል ቤተሰብ አድርጎን ጋብዞናል ማለት ነው። እናም ኢንሻአላህ የተወሰኑ ጥያቄዎችም ተዘጋጅቶልናል። በጥያቄው መሰረት ኢንሻአላህ በቅደም ተከተል እንመልሳለን ማለት ነው ኢንሻአላህ። በዛ አጋጣሚ ሙስጠፋን ከልብ እናመሰግናለን። እንዳከበርከን አላህ ያክብርልን። ለሙስጠፋ ዩቱብ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በእኔምና በባለቤቴም ስም እንጠይቃለን ማለት ነው። ደግሞ ከወደዳችሁት like፣ share፣ አስተያየትም ካላችሁ comment ላይ ያስቀምጡ ማለት ነው። ወደ ጥያቄያችን እንሄዳለን።
እና ለማንኛውም ያው እንደተነገራችሁ ማለት ነው እኛ እንደ እንግድነት የተጋበዝነው በሙስጠፋ ቤት የጥንዶች ፕሮግራም እና ኢንሻአላህ እንደምትወዱት ተስፋ እናደርጋለን። ሁላችሁንም ከልብ እናመሰግናለን። ይህን ቪዲዮ የምታዩ ሁላችሁም like እንድታደርጉ እንጠይቃለን ማለት ነው። ወደ ጥያቄያችን እንገባለን። ጥያቄ 1 ይላል፣ እንዴት ተዋወቃችሁ? በፍቅርስ ቀድሞ ማን ወደቀ ነው የሚለው። እንዴት ተዋወቃችሁ? በፍቅርስ ማን ወደቀ? መጀመሪያ ማለት ነው ማን ያፈቀረው ለማለት ነው አይደል? እና እንዴት ተዋወቃችሁ ለሚለው እንግዲህ እኛ የተዋወቅነው ዛሬ አይደለም ወይም ደግሞ በስደት አይደለም፣ የምንተዋወቀው ሀገር ነው። የአንድ ሰፈር የአንድ አካባቢ ልጆች ነን እና እዛው ነው የምንተዋወቀው ማለት ነው። ግን በስደት ልንገናኝ ችለናል፣ ወይም ባለትዳር ባልና ሚስት ልንሆን ችለናል አይደል? እና ይሄ ነው ዋናው እውነቱ ማለት ነው። በፍቅር ማን ጠብ አለ ለሚባለው I don't know። ፍቅር እንግዲህ መጀመሪያ ለትዳር ሰው ሲያስብ ምናምን ወንድ ነው አብዛኛውን ጊዜ የሚመርጠው ማለት ነው። ስለዚህ መርጬ አፍቅሪያት ያገባዋት እኔ ነኝ ብዬ ነው የማስበው ማለት ነው አይደል? ሁለተኛ ጥያቄ፣ ትዳር አለም ከገባችሁ ስንት አመታችሁ ነው ነው? ሁለተኛ ጥያቄ ነው። ትዳር አለም ከገባችሁ ስንት አመት ሆኗችኋል ነው የሚለው። ኢንሻአላህ ትዳር አለም ከገባን ቢያንስ 2015 ነው የገባነው በፈረንጆቹ ማለት ነው። አሁን 2021 ላይ ነው ያለነው። ስድስተኛ አመታችን፣ አዎ ስድስተኛ አመታችን ይዘናል ማለት ነው። እና እንደዛ ነው 2015 ነው የተጋባ ነው ማለት ነው በፈረንጆቹ። ማነው ስጦታ መስጠት የሚወደው?
እሱን ብመልስ ይሻላል።
አንቺ ትመልሻለሽ። ማነው ስጦታ መስጠት የሚወደው ለሚለው እስኪ መልስ ከሷ።
ለሶስተኛው ጥያቄ ማነው ስጦታ መስጠት የሚወደው ለሚለው ማለት ነው። ሀቂቀተን አንዋር በጣም ስጦታ መስጠት ይወዳል ማለት ነው። ስጦታ መስጠት ያስደስተዋል። እናም ለዚህ መልስ በዋነኝነት እሱ ነው ማለት ነው ስጦታ መስጠት የሚወደው ማለት ነውና እሱ ነው በበለጠ እሱ ነው በጣም ለኔ ስጦታ የሚሰጠኝና የሚገዛልኝ ማለት ነው። በዚህ አጋጣሚ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለምትቀበይ ነው ወይስ አንቺ እውነቴን ነው ስጦታ ሰዓት ምናምን በቃ እኔ እንጃ በጣም ነው የምትወጂው ስጦታ።
እወዳለሁ። ማንኛውም ሰው እኮ ነው ይወዳል።
እና ለማንኛውም የተመለሰላችሁ ይመስለኛል። ስጦታ አብዛኛውን ጊዜ እኔ እሰጣታለሁ ማለት ነው። እሷም ትሰጠኛለች። አትሰጠኝም እያልኩኝ አይደለም። እና እንደዛ ነው። ሌላው ሶስተኛ ጥያቄ ነው። ማን ነው ቀናተኛ? ማን ነው ቀናተኛ? ቀናተኛ ማን ነው ነው የሚባለው። እንግዲህ ቀናተኛ አብዛኛውን ጊዜ ባለትዳር ሲሆን ሴቷም ወንድም ይቀናል። ግን አብዛኛውን ጊዜ የምትቀናው እሷ ናት። ግን እቆጣጠራታለሁ። እኔ ቁጥጥር ላይ እኔ እቆጣጠራታለሁ። ቅናት ምናምን ሳይሆን ቁጥጥር ላይ እኔ እቆጣጠራታለሁ። ያ ነው አይደለ?
ማን ይቀናል? ጠይብ አንደኛ
ቀናተኛ እሷ ናት። በቃ በአጠቃላይ አንደኛ ቀናተኛ እሷ ናት። አራተኛ ጥያቄ የት ሀገር ልጆች ናችሁ ነው የሚለው። የት ሀገር ልጆች ናችሁ? እንግዲህ ሀገራችንን አብዛኞቻችሁ ላታውቁት ትችላላችሁ። ለምን YouTube channel YouTube ላይ አብዛኛው ብዙ የክፍለ ሀገር ልጆች ብዙ ብዙ ሰው ነው የሚያዩና ስለዚህ የግድ እውነቱን መናገር ስላለብን እውነቱን የምንናገረው ሀገራችን ደቡብ ወሎ ቃሉ ወረዳ በሀርቡ 01 ቀበሌ ማለት ነው። ተወልደን ያደግነው እዛ ነው። በቅርቡ ከተማ አስተዳደር ሆናለች ሀገራችን ማለት ነው። እናመሰግናለን። እና ቃሉ ወረዳ ሀርቡ 01 ቀበሌ ማለት ነው ተወልደን ያደግነው ማለት ነው። እና ኮምቦልቻ አካባቢ። አምስተኛ ጥያቄ ማነው እንቅልፍ የሚወደው? ይሄን እሷ ትመልስላችሁ።
እሺ፣ ማነው እንቅልፍ የሚወደው ለሚለው ጥያቄ ልናገር?
አዎ፣ ማነው እንቅልፍ የሚወደው?
እርግጠኛ ነህ? ልናገር ነው።
እኔ ነኝ።
እንቅልፍ በጣም ያው አንዋር እንቅልፍ በጣም ይተኛል። ድካምም ስላለ ያው ትንሽ ስራውም ትንሽ ድካም ስላለው በዛ ስለሚልበት ብቻውን ስለሆነ የሚሰራው እና ያው እንቅልፍ ላይ ያው እሱ ይተኛል ማለት ነው።
አዎ፣ እንደዚህ አንድ ምናምን ቦታዬን ካገኘው ቦታዬን ካገኘው በቃ አልታማም የለው።
ብጎትቱም አይሰማ። አዎ፣ በጣም እውነቱን ስለተናገር ከልብ አመሰግናለሁ።
እንገናኝ። እና እንቅልፍ የምወደው እኔ ነኝ።
አዎ፣ እሱ በጣም እንቅልፍ ይተኛል ማለት ነው።
ማለት ነው። እንቅልፍ እወዳለሁ።
ቀጣዩ ጥያቄ።
ሌላ ጥያቄው ምንድነው? ስድስተኛ፣ አሁን የት ሀገር ነው የምትኖሩት? ንገራቸው።
አሁን የምንኖረው ሳውዲ አረቢያ ሪያድ ከተማ ነው ማለት ነው። ሳውዲ አረቢያ ሪያድ ከተማ።
ሪያድ ነው የምንኖረው ሳኡዲ ውስጥ ማለት ነው። ሪያድ ያላችሁ YouTube channel ያላችሁ ልጆች ማለት ነው በፈለጋችሁ ሰዓት መገናኘት እንችላለን፣ ቪዲዮ መስራት እንችላለን፣ መተዋወቅ እንችላለን ማለት ነው። ሪያድ የምትኖሩ ማለት ነው።
ትክክል።
ማን ነው ቶሎ የሚበሳጨው? ይሄ ጥያቄ ከባድ ነው። አብዛኛውን ጊዜ እኔ እበሳጫለሁ አይደል? ግን ከኔ የበለጠ እሷ ትበሳጫለች። ግን አታናደኝም። እኔ ተበሳጭታ ምናምን ቁጭ ነው የምታደርገው።
እኔ አዎ፣ በእርግጥ እኔ አልናገርም ማለት ያኔ መናገር ነገር ችሎታ የለኝም። አውጥቼ የተበሳጨሁበትን እፈራለሁኝ። ፍርሃት ብቻ አለሁ አለም እንደሆነ ግን ግልጽ አይደለሁም። በውስጤ ነው በቃ ያኔ አምቄ የሚይዘው ማለት ነው። ያው ሲጠናብኝ ነው እንጂ ቶሎ በተናደድኩ ሰዓት የመናገር ብዙም ችሎታ የለኝም። ያው የመቻል ባህሪ ያለኝ ግን ፊቴ ላይ ያስታውቃል። የሆነ ስቆጣ የሆነ ስሜት የለየት ያለ ስሜት ሲፈጠር ፊቴ ላይ ያስታውቅብኛል። ልሸሽግ ብል አልሸሽግም እንጂ ያው እኔ ትንሽ ከሱ እኔ ትንሽ።
አዎ፣ ያው አምናለች። አብዛኛው ጊዜ እንደዛ ግን እኔ ላይ አትደርስም። በዚህ አመሰግንሻለሁ።
አይደለ?
ሌላው ማነው ቪዲዮ መስራት የሚወደው ነው የሚለው ጥያቄው። ስንተኛ ጥያቄ መሰላችሁ? ስምንተኛ ጥያቄ ነው። ማነው ቪዲዮ መስራት የሚወደው?
ቪዲዮ መስራት የሚወደው ያው መጀመሪያ እኔ ነበርኩኝ።
ቪዲዮ መስራት እኔ ከዛ በፊት እኔ አልሰራም ማለት አንቺ ዩቲዩብ ብቻ ነው?
ላ አይደለም፣ ዩቲዩብ ብቻ ለማለት ፈልጌ ሳይሆን ያኔ አንተም ብዙም ጊዜም አይመችም ነበር ስራው ጋር እና ትንሽ እኔ አብዝቼ ቪዲዮ ሰራ ነበረ። ያው እሱም ስራው ጋር ስለማይመቻች አሁን ደግሞ ግን ከተገናኘን በኋላ ደግሞ ግን እሱ ነው በጣም ከኔ ደግሞ እሱ ነው ማበረታታት የያዘኝ ማለት ነው። እናም ያው ሁለታችንም እዚህ ጋር ሁለታችንም በሚለው ቢያዝ አዎ ሁለታችን ቪዲዮ
መስራት እንወዳለን። ምናምን ደግሞ እሷ ትብሳለች ምናምን እንደዚህ እያለች።
ዝም በዚህ እንኳን ነው አተዋሽታው። ሰልፊ በጣም ነው እሱ የሚወደው፣ ፎቶ ማለት ነው እሱ ይወዳል።
እሺ።
እኔ ግን አይመቸኝም ታውቃለህ።
እሺ፣ ዘጠነኛ ጥያቄ ነው። ዩቲዩብ በምን አጋጣሚ ጀመራችሁ ነው የሚለው።
እኔ ልናገር።
ዩቲዩብ በምን አጋጣሚ ጀመራችሁ ነው የሚለው። ስለዚህ ጉዳይ እኔም ባጠይቅ ደስ ይለኛል፣ እሷ ትመልስላችሁ። በእውነት ለመናገር እነ ዩቲዩብ በጣም በስንት እንትን ነው ዩቲዩብ ቻናል እሷን የተቀላቀልኩት ማለት ነው። መጀመሪያ እንድትከፍት ምንም እሷን እንትን አላልኳትም። መክፈት እንደምትፈልግ ነገረችኝ። ችግር የለውም አልኳት። መብቷ ነው፣ መብቷን አልጋፋትም። ላትክፈቺ ምናምን፣ ግን እኔ ቪዲዮ እንደማልሰራለት ምናምን ነግሬያት ነበር፣ ነገረች ነበር። እና በዚህ አጋጣሚ በጣም ይቅርታ፣ ግን ዩቲዩብን ስትከፍት ምናምን ሞራል ሆኛታለሁ፣ ክፈቺ ብያታለሁኝ። አንድ ሚስት ባሏን ስትጠይቀው ምናምን መብቷን ላለመጋፋት የሚሰጣት ፍቃድ አለ። ስለዚህ ያን ፍቃድ ሰጥቻታለሁኝ። ግን ከእሷ ጋር ቪዲዮ ምናምን እንደማልሰራ ነግራታለሁ። ለምንድን ነው እኔ ብዙ ጊዜ ምናምን አይመቸኝም፣ በዛ ላይ አይናፋር ነኝ እና ያን ነው አልሰራም ምናምን ብያት ነበር። ግን ያው ከትንሽ ጊዜ በኋላ ምናምን እሷን ለማገዝ ስል ምናምን ገብቻለሁ ዩቲዩብ ውስጥ ማለት ነው። እና ሁላችሁም አደፋፍሩ ነው የምንለው ማለት ነው።
ለዚህ ጥያቄ ያው እሱም ተናግረዋል። ግን ደግሞ በምን አጋጣሚ ጀመራችሁ ለሚለው ታስታውሳለህ ነው ስራ ቦታ ሆኜ እንኳን ስልኩን ይዘህልኝ ስትመጣ ማለት ነው። ስልክ ሙፋጃ አደረገኝ፣ ስልክ ገዝቶልኝ፣ ስልኬ ተበላሽቶ ነበረ። አዎ፣ እና ሳላስበው ያው ሙፋጃ አድርጎ ይዞልኝ መጣ ስልኩን። የዛኔ ታስታውስ ከሆነ ለምን ዩቱብ አሰሪበትም ስልክሽን ብለኸኛል። አታስታውስም?
እኔ ብዬሻለሁ።
አዎ፣ መጀመሪያ የገዛ ቀን ማለት ነው። ከዛም እንደዛ ስትለኝ ሀቂቃ ወዲያው ነው ያልከኝ ቀን ነው የጀመርኩት። ታስታውስ ከሆነ ያልከኝ ቀን ጀመርኩት እንደዚህ ማውረዱ ምናምን ማለት ነው። እናም በዛው ጀመርኩት። እኔ ስጀምር እንደውም እንደዚህ ዩቱብ ላይ ገብቼ ምናምን process አላየሁኝም፣ በግምት ነው የገባሁበት ማለት ነው። ከዛም ስጀምር በሚጣ የጀመርኩት ቪዲዮ መጀመሪያም ስጀምር እኔ አስለን በሚጣ ብዬ ነው እኔ እወጣለሁ አላልኩ ብዬ አላሰብኩም ነበረ። በሚጣ ሰበብ ገባሁኝ። ሚጣን መጀመሪያ መልቀቅ ጀመርኩኝ። ከዛም በኋላ አንዳንድ እያልኩ እኔም ገባሁ ማለት ነው። እና አጋጣሚው ይሄ ነው። አዲስ ስልክ ስገዛ በዛ ሰበብ ነው የገባሁት ማለት ነው።
አዎ፣ እንግዲህ ያው ተብራርቶላችኋል ብለን ተስፋ እናደርጋለን። ይሄ ነው ዋናው ዩቲዩብ የገባንበት ማለት ነው። ሌላው ጥያቄ 10ኛ ጥያቄ ደስ የሚል ወይም የሚያሳዝን ገጠመኝ ንገሩን። ደስ የሚል የሚለው ነገር የሚያሳዝን ወይም ደስ የሚለው ነገር እኛ በትዳር በ6 አመት ውስጥ ብዙ ጥሩ ነገሮችን ሰርተናል። ሁለት ልጆችን ወልደናል። የቀናሰ ልጆችም ያው ይሄን ደስ የሚለን ነገር ስለሆነ ለማካተት ነው። ስለዚህ ይሄን ደስ ከሚለን ነገር ውስጥ አንዱ የተካተተበት ይሄ ነው። ጥሩ ገጠመኛችን ይሄ ነው። ሌላው የሚያሳዝን ገጠመኝ የሚለው ነገር የሚያሳዝነው በስደት ዓለም ውስጥ ብዙ የሚያሳዝን ነገሮች ታያላችሁ። እኛ በምንኖርበት በራሳችን የደረሰ የሚያሳዝን ነገር የለም፣ አልሐምዱሊላህ እስካሁን ድረስ ማለት ነው። ግን በቤተሰቦቻችን የደረሰ የሚያሳዝን ነገር በስደት የሚያሳዝን ነገርን እሱ ነው። እሷም እናቷን በስደት ሆና እናቷን አጥታለች፣ አላህ ይርሐማቸው። እኔም አባዬን አጥቻለሁ፣ ብዙ ቤተሰብ አጥቻለሁ ማለት ነው። አያቴን፣ አጎቴን ብዙ እና አላህ ይርሐማቸው ሁላቸውም ዱአ አድርጉላቸው። የሚያሳዝነው ነገር እሱ ነው። በስደት የሚያሳዝነን ነገር ማለት ነው እንጂ በራሳችን ላይ የሚያሳዝነን ነገር የለም አይደል? አዎ።
እና ይሄ ነው ብለን እናስባለን ማለት ነው። ሌላው 11ኛ ጥያቄ በሰው ሀገር በፍቅር ስትኖር የቤተሰብ ፍቅር እንዴት ታገኛላችሁ? እንዴት አያችሁት ነው የሚለው። በሰው ሀገር ስንኖር ያው እንግዲህ እኛ ቤተሰብ ሆነናል፣ ቤተሰብ መስርተናል። ስለዚህ እኛ ቤተሰብ ነን ማለት ነው። ስለዚህ በጣም ደስተኞች ነን አልሐምዱሊላህ። ምንም ነገር የለብንም ማለት ነው። ደስተኞች ነን አልሐምዱሊላህ።
የቤተሰብን ፍቅር አውቀናል። የእናት አባቶቻችንን ፍቅር አውቀናል። በአጠቃላይ በቃ የእናቶቻችን አባቶቻችን የሁሉንም ስሜት ያው እኛ ጋር አግኝተነዋል ማለት ነው። ቤተሰብ ስንሆን ትዳር ስንመሰርት ሁሉ ነገር እናውቀዋለን ማለት ሁሉም ሲደርስበት ቦታው ሲደርስ ነው ሁሉ ነገር የሚያውቀውና አልሐምዱሊላህ እንደ ቤተሰቦቻችን እኛም ደስተኛ ሆነን እየኖርን ነው ማለት ነው።
እና እንግዲህ የመጨረሻ አካባቢ እየደረስን ነው። ሌላው ጥያቄ ልጅ ወልዳችኋል ወይ ነው። ልጅ ወልዳችኋል ወይ? አዎ ወልደናል። ሁለት ልጆች ወልደናል። ሁለት ሴት ልጆች አልሐምዱሊላህ ወልደናል ነው። ሌላው ጥያቄ የመጨረሻው የሚሆነው የመጨረሻው ሚስትህ ህይወቴ ናት ትላለህ የምትልበት ዋና ምክንያቶች ሶስት ነገሮችን ጥቀስ ነው። ለኔ ነው ጥያቄው። እና ኢንሻአላህ ችግር የለውም መልሳለሁ። አዎ ሚስት ህይወት ናት። ሚስት ማለት ለባል ብዙ ነገር ነች ላወቀበት ማለት ነው። እና ለኔ ህይወቴ ነች። አዎ ትክክል ነኝ። ህይወቴ ነች ሚስቴ ህይወቴ ነች የምልበት ምክንያት ሚስት ማለት ብትታመም ዶክተር ነች። Okay፣ ቢርብህ ቢጠማህ የምትመግብህ፣ ራበህ ጠማህ የምትልህ፣ ሁለተኛ እንደ እናት የምትሆንልህ ሚስት ነች። Okay፣ ሶስተኛ ሚስት ማለት በአጠቃላይ ሁሉ ነገርህ ነች። ስለዚህ እንደዚህ ሁሉ ነገር የምትሆንልህን ሴት ህይወቴ ናት ብትላት ምን ያንሳታል? ስለዚህ አዎ ህይወቴ ነሽ፣ ህይወቴ ነሽ። እና ሁላችሁም ያው ጥያቄያችን በስነ ስርዓት እንድትመለስላችሁ ተስፋ እናደርጋለን። ሚጣዬ ሰላም ትበላችሁ እስኪ። ጉሊ hi፣ ጉሊ ሰላም አለይኩም፣ ጉሊ ሰላም አለይኩም፣ ጉሊ ሰላም አለይኩም፣ ጉሊ ሰላም አለይኩም፣ ጉሊ ሰላም አለይኩም። ቅማት አትፈልግም። እና ለማንኛውም በቃ ሚጣዬም እያያችኋት ነው፣ ሰላም ብላችኋለች። እስኪ ፈሪዳ መዝጊያ ንግግር ታደርግላችሁ። እኔ ጋር በእኔ በኩል ሁላችሁም ሰላም ቆዩልኝ። ሙስጠፋ YouTube channel ስለጋበዝከን ቤተሰብ ስላደረከን ከልብ ከልብ እናመሰግናለን። ለሙስጠፋ YouTube channel አዲስ የሆናችሁ ይህን ቪዲዮ የምታዩ ማለት ነው ቤተሰብ ሁኑ፣ subscribe አድርጉ። እንዲሁም ይህን ቪዲዮ እስከ መጨረሻ በማየት የቪዲዮውን አላማና የቪዲዮውን መልእክት ለማወቅ እዩ ነው። ሁላችሁም ከልብ ከልብ እናመሰግናለን። በእኔ በኩል መልካም ጊዜ፣ መልካም ቀን ይሁንላችሁ። ሁላችሁንም ከልብ እንወዳችኋለን። ሙስጠፋም ከልብ ነው የማመሰግነህ። ሰላም አለይኩም ወራህመቱላህ።
እሺ ውዶች፣ ያው ቆይታችን ይሄን ይመስል ነበረ። ያው በጣም ይቅርታ የሚጣይም ትንሽ እያስቸገረች ነበረና ለዛ ነው። እና በዛው አጋጣሚ ያው ሙስጠፋን ከልብ እናመሰግናለን። ሙስጠፋ ቲዩብን ከልብ እናመሰግናለን። ቅንነት ለራስ ነው። ይሄን ቅን አስተሳሰብህን ከልብ እናመሰግናለን ማለት ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። ቪዲዮውን ከወደዳችሁ ደግሞ like፣ share አድርጉ። አስተያየትም ካላችሁ comment ላይ ያስቀምጡልን እና ስለነበረን ቆይታ ከልብ እናመሰግናለን ማለት ነው። በሌላ ያው የሚጣየን ሰላም በያቸው፣ ሰላም በይ እና ከእንቅልፏ ስለተነሳች ለዛ ነው ያው ትንሽ የደባበራት። ሰላም ታያለሽ
እና ሰላም ሁኑ በያቸው። ቻው በያቸው።
ቻው በያቸው።
ቻው ቻው bye ቻው
Bye bye።
ቻው።
እና በቃ
እና በቃ ለማንኛውም ሰላም ሁኑ። ለዛሬ ይህን ይመስል ነበር ቪዲዮአችን። ሁላችሁም ከልብ እንወዳችኋለን። ሰላም።